እግዚአብሔር የወታደር ያህል እንኳን መፈራት ቀረ። ማን ይፈራዋል እግዚአብሔር? እግዚአብሔር የትልቅ ሰው ያህል እንኳን አልፈራ ብሏል። ስለማንፈራው ነው አስፈሪዎቻችን ያበዛቸው። ማን ይፈራዋል እግዚአብሔርን? መነኩሴው አይፈራው፣ ካህኑ አይፈራው፣ ዲያቆኑ አይፈራው፣ ሕዝቡ አይፈራው። እግዚአብሔር መፈራቱ ቀረ። ስለዚህም እግዚአብሔር ስለተደፈረ ደፋሪዎቻችን ያበዛል። ሁላችንም ቀላል ሆን። ምን ማለት ነው? ሰው እንደ ቁም ነገር አልቆጠር አለ። ሰውን መግደል ቀለለ። ሰውን መሳደብ ከባድ ነበረ። አሁን ግን መግደልም ቀላል ሆኗል። መሳደብ አይደለም። ለምንድን ነው እንደዚያ ነው? ከተፈጥሮ ሕግ ስለፈረስን ነው። እግዚአብሔር መምሰላችን ስላቆምን ነው። ሰው የእግዚአብሔር መልክ ነው። እንዴ እንደ አራዊት እንደ ባዝራ እየጮህን አይደለም እንዴ? እንደ እንስሳ ያለ መጠን ጊዜ ሳንወስን እየበላን አይደለምን? ዝምድና ቆጥሮ ማግባት ቀርቶ የለምን? ሰው አንድና አንድ ሶስት ቤት አራት ቤት እየተጋባ አይደለምን? ታዲያ ሰው ከአህያ የተሻለው በምንድን ነው? እስኪ ንገሩኝ። ሰው ከበቅሎ የሚሻለው በምንድን ነው? የአህያማ ጌታዋን እኮ ታውቃለች። ስለዚህ የእግዚአብሔር ቤተሰቦች ዘንዶ እንኳን ታዟል። ሰማይቱ ሕፃኑ ኢዮብ ኖብ ይቅርታ ዘንዶ አዞ ይታዘዙት ነበረ። አንበሳ ለቅዱሳን ታዟል። ዛሬ ግን መታዘዝ የለም፣ መስማት እንጂ መስራት የለም። እና እግዚአብሔርን ፍሩ። እግዚአብሔርን መፍራት ይስጣችሁ። እኔ እውነቴን ነው። ሰው አትፍሩ፣ እግዚአብሔርን ፍሩ። እግዚአብሔርን የትም ቦታ ፍሩት። እግዚአብሔርን የሚፈራ ሰው የትም ቦታ ጻድቅ ነው። የትም ቦታ ታማኝ ነው። ከቤቱም ጻድቅ ነው፣ ቤተ ክርስቲያንም ጻድቅ ነው። እግዚአብሔርን የሚፈራ ሰው አይዋሽም። እግዚአብሔርን የሚፈራ ሰው አይሸነግልም። ሲናገር እግዚአብሔር ይታየዋል። እግዚአብሔርን የሚፈራ ሰው አይሰርቅም፣ ያየዋል። እግዚአብሔርን የሚፈራ ሰው ብቻውን ቤቱን ዘግቶ እንኳን ይፈራል። ለምን? በእግዚአብሔር ፊት ነው። ስለዚህ ያጋንንት ተንኮል እንኳን አሁን እኮ ምን እየተደረገልን እንዳለም አናውቅም። ምን እየተደረገብን እያለን እንደሆነም አናውቅም። ለምንድን ነው የማናውቀው? ልቡናችን ጨልሟል።